ሰላም ጤና ይስጥልኝ የቻናል ቤተሰቦች፣ እንደምን ቆያችሁ? አሁን የደረሰኝን የዕለተ ሰኞ ሰኔ 30 2017 ዓ.ም ከሰዓት መረጃዎችን ከዚህ ወደ እናንተ ማድረስ እንጀምራለን። ለቻናሌ አዲስ ከሆናችሁ ታማኒና ወቅታዊ መረጃ ለማግኘት subscribe ማድረጋችሁን አትርሱ። በቅድሚያ ርዕሶቹን ላስተዋውቃችሁ። የአሜሪካው ፕሬዝዳንት ዶናልድ ጄ ትራምፕ የብሪክስ አባል ሀገራትን አስጠንቅቀዋል። ዝርዝር መረጃ ያለው እንሰማዋለን። የዜጎችን ደህንነት አደጋ ላይ ይጥላል በሚል ሲያከራክር የቆየው ድንጋጌ ማሻሻያ እንደተደረገበት ሰምተናል። ይህንንም በሰዓቱ እንሰማዋለን። ሞዴልና ማስታወቂያ ባለሙያ የነበረችው ቀነኒ አዱኛ ሞት ምክንያት ያኔት ሆስፒታል ምላሽ ሰጥቷል። ይህንንም ትሰሙታላችሁ። አሁን ወደ ዝርዝር መረጃው እንለፍ። ሰበር መረጃ፣ የአሜሪካ ፕሬዝዳንት ዶናልድ ጄ ትራምፕ የብሪክስ አባል ሀገራትን አስጠነቀቁ። ፕሬዝዳንት ትራምፕ ትሩዝ በተባለ social media አካውንታቸው ጸረ አሜሪካ ፖሊሲ ካለው የብሪክስ ፖሊሲ ጋር ውግንናና በሚኖራቸው ሀገራት ላይ 10% ተጨማሪ ታሪፍ እጥላለሁ፣ ከዚህ እርምጃችን የሚተርፍ አንዳች ሀገር አይኖርም ብለዋል። ጸረ አሜሪካ የተባለው የብሪክስ ፖሊሲ የትኛው ነው? የፖሊሲ ውግንና የተባለው የቱ ነው? ወይስ ከነባሮቹ የብሪክስ ሀገራት ወይስ ትናንት የብሪክስ አጋር ተብሎ ከተመረጡ ሀገራት ጋር የሚሰሩ ሀገራትን ተጨማሪ 10% ታሪፍ ይጠብቃቸዋል እያሉን ነው? ግልጽ የሆነ ነገር ግን እስካሁን ምንም ነገር የለም። በቀጣይ መረጃ የዜጎችን ደህንነት አደጋ ላይ ይጥላል በሚል ሲያከራክር የቆየው ድንጋጌ ማሻሻያ ተደረገበት። የሕዝብ ተወካዮች ምክር ቤት አራተኛ ዓመት የስራ ዘመን ሶስተኛ ልዩ ጉባኤውን ዛሬ አካሂዷል። ምክር ቤቱ ሰኔ 10 ቀን 2017 ዓ.ም ባካሄደው መደበኛ ጉባኤው በወንጀል የተገኘ ንብረትን ሕጋዊ ማስመሰልና ሽብርተኝነትን በገንዘብ መርዳትን ለመከላከል የወጣ ማሻሻያ አዋጅ ማጽደቁ ይታወሳል። በተሻሻለው አዋጅ 1387 2017 አንቀጽ 26 ንዑስ አንቀጽ 4 መሰረት በልዩ የወንጀል ምርመራ ሂደት መርማሪው ሕይወቱን አደጋ ላይ ሲያገኝ ነፍስ ከማጥፋት በስተቀር ራሱን የመከላከል ማንኛውንም እርምጃ መውሰድ እንደሚችል ተደንግጓል። ይሁን እንጂ ይህ ድንጋጌ እንዲታረም የሕግና ፍትህ ጉዳዮች ቋሚ ኮሚቴ በዛሬው ዕለት ለሕዝብ ተወካዮች ምክር ቤት የውሳኔ ሀሳብ አዘጋጅቶ አቅርቧል። የሕዝብ ተወካዮች ምክር ቤትም በውሳኔ ሀሳቡ ላይ ከተወያየበት በኋላ ድንጋጌው ማሻሻያ ተደርጎበት የውሳኔ ሀሳብ ቁጥር 11 2017 ሆኖ በአብላጫ ድምፅ አጽድቋል። ዘገባው የኢቢሲ ነው። በቀጣይ መረጃ የአኔት ሆስፒታል ስለ ሞዴልና ማስታወቂያ ባለሙያ ቀነኒ ህልፈት መግለጫ ሰጥቷል። አደጋው በተከሰተ ጊዜ ቅርብ ርቀት የነበረው የኛ ሆስፒታል በመሆኑ ተጎጂዋ እህታችን እኛ ጋር ስትደርስ ህይወቷ አልፎ ነበር ያለው ዶክተር እውነቱ ዘለቀ በዚህም ከልብ ማዘናችንን እንገልጻለን ብለዋል። አክለውም ዶክተሩ እውነት ሰው ከህይወቱ ካለፈ በኋላ የሚደረገው እርዳታና ምርመራ ከእኛ አቅምና ፍቃድ በላይ በመሆኑ ለአስከሬን ምርመራ ምኒልክ ሆስፒታል መላካችንን ገልጸዋል። ይህንንም ሂደት ምርመራ ለማድረግ ለሚፈልግና መረጃ ለማግኘት ለሚፈልግ ለማንኛውም ህጋዊ ሰውነት አካል መረጃ ለመስጠት ዝግጁ መሆናቸውን እየገለጽን ሆስፒታላችንን በሚመለከት የሚሰጡ አሉባልታ መረጃዎችን አጥብቀን እናወግዛለን ሲሉ መግለጫ ሰጥተዋል። አድማጮቻችን ለሰዓቱ የተያዙ ለእናንተ መልካም ናቸው ብትሰሟቸው ያልናቸው መረጃዎች እነዚህ ብቻ ናቸው። በቀጣይ መረጃ እስከምንገናኝ ሰናይ ቆይታ ይሆንላችሁ። ቻው ቻው።